ታሪካችን የሚጀምረው ሐምሌ 8 1986 ዋልሰን በተባለ ትንሽ ከተማ ውስጥ ነው። ሁለት ወጣት ወንዶችን እንተዋወቃለን። ቲሞና ፒር ይባላሉ። በፒር አፓርትመንት ውስጥ ሆነው ፊልም እየተመለከቱ ነው። ፊልሙም ስለ አንዲት ታዳጊ ሴት ነበር። ከዚያም ወደ ቀዩ መኪና ውስጥ ገብተው መኖሪያ ቤቱን ለቀው ይሄዳሉ። በመንገዳቸው ላይ ፒያ የተባለች ታዳጊ በሳይክል ስትሄድ ይመለከታሉ። ፒር አንድ ሀሳብ ይመጣለታል። መኪናውን አዙሮ ጭር ወዳለው ቦታ እሷን መከተል ይጀምራል። ማንም በዙሪያው እንደሌለ ካረጋገጠ በኋላ ፒር ከመኪናው ይወርዳል። ፒያ ግን ሰውየው ሲከተላት ሊጎዳት እንደሆነ እርግጠኛ ስለሆነች ለማምለጥ ትሞክራለች። እንዳለመታደል ሆኖ ደርሶባት ይይዛታል። እርሻ ውስጥ ጥሎ ጥቃት ይፈጽምባታል። ቲሞ እየተፈጠረ ባለው ነገር ተጨንቋል። የተደረገውን ነገር አያውቅም። ነገር ግን ጓደኛውንም ለማስቆም ምንም ያደረገው ነገር የለም። መሬት ላይ የወደቀውን የልጅቷን ማዳመጫ ያነሳል። ፒር ጥቃቱን ከጨረሰ በኋላ ፒያን ይቅርታ መጠየቅ ጀመረ። ፒያ ግን እርሱን መምታት ትጀምራለች። ፒር እሷን ዝም እንድትል ድንጋይ አንስቶ ደጋግሞ አናቷን መምታት ይጀምራል። ሕይወቷን በዚያው ያልፋል። ፒር መሞቷን ሲመለከት ቲሞን እንዲረዳው መጠየቅ ይጀምራል። ቲሞ ፈርቶ ወደ መኪናው ተመልሶ በመሮጥ ገብቶ ይቀመጣል። ሕይወት የሌለውን የልጅቷን አካል መኪና ውስጥ አስገብቶ ሳይክሏን ወደ እርሻው መሃል ይወረውረዋል። ከዚያም ወደ መኪናው ገብቶ ሲሄዱ ቲሞ የፒያን earphone ወደ መሬት ይጥለዋል። ከጥቂት ቀናት በኋላ ፒር ተቆጣጣሪ ሆኖ በሚሰራበት ቦታ ብዙ ሕፃናት ሲጫወቱ እንመለከታለን። ፒር በዚያ መኪናውን እያጸዳ ጓደኛው ቲሞ ሻንጣውን በሙሉ ሰብስቦ ሲሄድ ከርቀት ይመለከተዋል። ፒር ሊያስቆመው ይሞክራል። ነገር ግን ቲሞ ወዲያው አውቶቡስ ተሳፍሮ ቦታውን ለቆ ይሄዳል። ሰውየው ያየው ነገር ጫና የፈጠረበት ይመስላል። ለዚህም ነው ቦታውን ለመልቀቅ የወሰነው። ከዚያ ታሪካችን 23 ዓመት አሳልፎ ይወስደናል። ኤሌና የምትባል ሴት የጠዋት እንቅስቃሴ እያደረገች እንመለከታለን። ብዙም ሳይቆይ የስንዴ ማሳ ወደ ሞላው ቦታ ትደርሳለች። በዚያ የፒያን ሞት ለማስታወስ መስቀል ቆሟል። በዚህ ጊዜ ፒያ የዚች ሴት ልጅ መሆኗን እንመለከታለን። በሌላው የታሪካችን ክፍል ባልና ሚስት በ10ዎቹ ዕድሜ ላይ የምትገኘውን ሲኒካ የተባለችው ልጃቸውን ሲቆጡ እንመለከታለን። ይህም የሆነው ልጅቷ ብዙ ጊዜ ትምህርት ቤት አቋርጣ በመውጣቷ ለወላጅ ደብዳቤ ተልኮ ነው። ቁጡ አባቷ የዚህም ምክንያት ማወቅ ይፈልጋል። ሲኒካ ወደ ቴኒስ ልምምድ መሄድ እንዳለባት ተናግራ ቤቱን ጥላ ትወጣለች። ሳይክሏን ትንሽ ርቀት ከነዳች በኋላ ሲኒካ ለመገናኘት ወደ ጓደኞቿ ትደውላለች። ከዚያም አቅራቢያ ወዳለው ፓርክ ደርሳ ለቤተሰቦቿ ቤት እንደማትመጣና ጓደኞቿ ጋር እንደምታድር መልእክት ታስቀምጣለች። ቀስ በቀስ መጨለም ጀመረ። ጓደኞቿ እስካሁን አልመጡም። ሲኒካ መምሸቱን ፈርታ የማይመጡ ከሆነ ወደ ቤት እንድትሄድ ለጓደኞቿ መልእክት ትልክላቸዋለች። እንዲሁም አንድ ሰው ከቅርብ ርቀት መኪና ውስጥ ሆኖ ሲከታተላት እንመለከታለን። ቀጥሎ በፖሊስ ጣቢያ ውስጥ ለጡረታ የደረሰው መርማሪ መፍታት ያልቻላቸውን የወንጀል ፋይሎች ሲያስረክብ እንመለከታለን። 23 ዓመት በፊት የ11 ዓመት ታዳጊ ተደፍራና ተገድላ በኋላም አቅራቢያው ባለው ሐይቅ ውስጥ መገኘቷን ያስረዳል። አንድ ልጅ በቦታው ቀይ መኪና እንዳየ ተናግሯል። ነገር ግን ፖሊስ ምንም ያገኘው ማስረጃ የለም። መርማሪው ቀኑን ሲመለከት ሐምሌ 8 ይላል። ከዛሬው ቀን ጋር ተመሳሳይ ነው። በኋላም ሲኒካ ጓደኞቿን ስታጣቸው ወደ ቤት ትመለሳለች። ቀድሞ የነበረው መኪና አሁንም እየተከተላት ነው። ግራ ስለገባት ወደ ኋላ ዞራ ለማየት ትሞክራለች። አንድ ሰው ከመኪናው ሲወጣ ትመለከታለች። ከተወሰነ ጊዜ በኋላ ሰውየው ፒያ የተገደለችበት እርሻ ቦታ ላይ ሳይክሏን ሲወረውረው እንመለከታለን። ከዚያም ትዕይንቱ ወደ ቲሞ ይወስደናል። አሁን አርክቴክት ሆኗል። የሚወደው ቤተሰብ አለው። ከረጅም የሥራ ቀን በኋላ ወደ ቤት ተመልሶ ልጆቹን ይመለከታቸዋል። በኋላም ወደ ክፍሉ በመሄድ ከሚስቱ ጁሊያ ጋር ይተኛል። በቀጣዩ ቀን ጠዋት መርማሪ ዴቪስ ስልክ ተደውሎለት ይነሳል። በፍጥነት ወደ ማሳው ይደርሳል። በዚያ ጄናንና አዲሱን አለቃው ማቲያስን ያገኛቸዋል። ፖሊሶቹ የሲኒካን ብስክሌት በዚያ አግኝተዋል። የሲኒካ ቤተሰቦች ግን ጓደኞቿ ቤት እንዳለች ነበር የሚያውቁት። በኋላም ቲሞ ከልጆቹ ጋር ሲጫወት እንመለከታለን። ነገር ግን ሙሉ ትኩረቱ በቲቪ የሚታየው የሲኒካ መጥፋት ዜና ላይ ነው። ቲሞ ዜናው ከፒያ ጉዳይ ጋር ተመሳሳይነት እንዳለው ይጠረጥራል። ዜናውን ሲመለከቱ የሲኒካ ወላጆች ሳይክሏን አስተውለውት መደናገጥ ይጀምራሉ። ቲሞ ዜናው አስደንግጦት ስለ ነገሩ ለማብሰልሰል ከቤተሰቡ ገለል ይላል። በሌላ በኩል ዴቪድ እና ማቲያስ የከተማውን ሐይቅ ይበረብራሉ። የፒያ አስክሬን የተገኘው በዚያ ነበር። መርማሪዎቹ የዋና ቡድን አምጥተው ሐይቁን ያስፈትሻሉ፣ ግን በሚያሳዝን ሁኔታ ምንም ምልክት አላገኙም። በኋላም ፖሊሶቹ ወደ ሲኒካ ቤት አመሩ። የተረበሹት ቤተሰቦቻቸውን ያነጋግሯቸዋል። ማቲያስ ሲኒካ አብረው ልትጠፋ የምትችለው ፍቅረኛ ካላት ይጠይቃል። እናቷ ግን አጥብቃ ትቃወማለች። በዚያ ምሽት ቲሞ ስለጠፋችው ልጅ እያሰበ መተኛት አልቻለም። በቀጣዩ ቀን ውጥረት ውስጥ ያለው ቲሞ ከቤተሰቡ ጋር ለመዝናናት ሲሞክር እናያለን። ከዚያም በድብቅ ለአለቃው ስላመመው ወደ ስራ መምጣት እንደማይችል ይነግረዋል። ፈቃድ ካገኘ በኋላ ቲሞ ወደ ሚስቱ ተጠግቶ አስቸኳይ ትኩረት የሚፈልግ ስራ እንዳጋጠመው ነግሯት ነገ ማታ እንደሚመለስ ቃል ገብቶ ይሄዳል። በመቀጠል የማይታወቅ ሰው መኪናውን አቁሞ እናያለን። እጁ ላይ ያለው ስልክ ይጠራል። የሲኒካ አባት እሷን ለማግኘት እየሞከረ ነው። ሰውየው ስልኩን አርቆ ይወረውረዋል። በዚያ ምሽት ዴቪድ ወደ ክርስቲያን ቤት ይሄዳል። ክርስቲያን ለሲኒካ ሞት ተጠያቂው ፒያን የገደላት ሰው መሆኑን ይገልጻል። ክርስቲያን ልጅቷ ሞታ አስክሬኗ በእርግጠኝነት ተጥሏል፣ የጊዜ ጉዳይ ነው እንጂ ፖሊስ ያገኘዋል ይላል። ክርስቲያን ጡረታ ስለወጣ በምርመራው ላይ ስልጣን የለውም። ስለዚህ ለምርመራው ዴቪድን እንዲረዳው ይጠይቃል። በመርማሪዎቹ ስብሰባ ላይ ፒያ የጠፋችበት አካባቢ ቀይ መኪና እንደታየ መርማሪዋ ትጠቁማለች። ጨምረው ከዓመታት በፊት ስለ ጠፋች ልጅ ያወራሉ። በዚያ ጊዜ ቀይ መኪና በቦታው ታይቷል። ጄና በ1980ዎቹ የተመዘገቡትን 500 የሚጠጉ ቀይ መኪናዎችን ዝርዝር ታወጣለች። በሌላ በኩል ቲሞ ወደ ወልሰን ተመልሶ ፒርን ያገኘዋል። ፒር አሁንም የመናፈሻ ተንከባካቢ ሆኖ እየሰራ ነው። ፒር የቀድሞ ጓደኛውን ከዓመታት በኋላ ስላገኘው ተደስቶ ወደ አፓርትመንቱ እንዲሄዱ ይጋብዘዋል። ሳሎን ውስጥ ሁለቱም ተቀምጧል። ቲሞ ፒርን ከጠፋችው ልጅ ጋር የሚያገናኘው ነገር ካለ ይጠይቀዋል። ፒር በፍጹም ከጉዳዩ ጋር የሚያገናኘው ነገር እንደሌለ ይነግረዋል። ቲሞ ግን በሁለቱም ጉዳዮች መካከል በጣም ተቀራራቢነት እንዳለ ይናገራል። ፒር ግን አጋጣሚ ሊሆን ይችላል ይላል። ብዙም ሳይቆይ ቲሞ ምቾት ስላልተሰማው ቤቱን ጥሎ ለመውጣት ይነሳል። ከዚያም ትዕይንቱ ወደ 1986 ይወስደናል። የተረገመ ቀን ነበር። ቲሞ የፒያን አካል ሐይቅ ውስጥ ሲወረውር ይመለከታል። በማግስቱ ቲሞ መጫወቻ ቦታ ከልጆቹ ጋር ነበር። ፒር በዚያ መጥቶ ወደ አፓርትመንቱ እንዲሄዱ ይጋብዘዋል። ቲሞ ተስማምቶ ከሄደ በኋላ አፓርትመንቱ በር ላይ ሲደርስ በሀፍረት ከቦታው ለማምለጥ ይሞክራል። ቲሞ ጭንቀት ስለያዘው ወደ ፖሊስ ጣቢያ በመሄድ ሁሉንም ለመናዘዝ ያስባል። ነገር ግን ጊዜው ሲደርስ ይህንን ማድረግ አልቻለም። በመቀጠልም ቲሞ ወደ እርሻው ቦታው ሄዶ የፒያን መታሰቢያ ይመለከታል። ቀጥሎ ወደ ኤሌና ቤት ሄዶ የሚከራይ ቤት እንደሚፈልግ ይነግራታል። ኤሌና በአክብሮት ወደ ውስጥ ትጋብዘዋለች። ጎረቤት አካባቢ ቤት እንደሚፈልግ ይነግራታል። ከዚያም የቢዝነስ ካርዱን ይሰጣታል። ቲሞ ጠረጴዛው ላይ የተቀመጠውን ፎቶ ተመልክቶ ይጠይቃታል። ኤሌና ሴት ልጇን ከ23 ዓመት በፊት መገደሏን በሐዘን ትነግረዋለች። ቲሞ የሚያመውን ትውስታ ስላነሳባት ይቅርታ ይጠይቃል። ከንግግራቸው በኋላ ቲሞ ወደ መኪናው ሄዶ ማልቀስ ይጀምራል። ይህም ኤሌና በመስኮቱ አስተውላው የልጇ ገዳይ እንደሆነ እንድጠረጠር ያደርጋታል። በኋላም ክርስቲያን ወደ ኤሌና ቤት ይሄዳል። በዚህ ጊዜ ሁለቱ ግንኙነት ላይ እንዳሉ እንመለከታለን። ኤሌና የቲሞን ካርድ እየሰጠችው የልጇ ገዳይ በዚያ እንደነበር ትነግሯለች። ይህ በእንዲህ እንዳለ ዴቪድ እና ጄና በ1980ዎቹ ቀይ መኪና የነበራቸውን ሰዎች እየዞሩ ይመለከታሉ። ዴቪድ አስቸኳይ ስልክ ተደውሎለት ጄናን ጥሏት ይሄዳል። ጄና ብቻዋን ወደ ፒር ቤት ደርሳለች። በሌላ በኩል ቲሞ የፒያ አካል ወደ ተጣለበት ሐይቅ ደርሶ በጸጥታ ይቀመጣል። ባለቤቱ ጁሊያ ለ3 ቀን ወደ ቤት ስላልተመለሰ ተናዳ ትደውልለታለች። ከዚያም ጁሊያ በር እየተንኳኳ እንደሆነ ነግራው ስልኩን ትዘጋዋለች። በር ላይ ዴቪድ እና ክርስቲያን ቲሞ ቤት ደርሰዋል። ፒር ቤት ጄና ከ1982 እስከ 1986 ይጠቀምበት ስለነበረው ቀይ መኪና ትጠይቀዋለች። ፒር መኪናውን ይዞት እንደነበር ከዚያ ግን እንደሸጠው ይነግራታል። ጄና የሚያስታውሰው ነገር ካለ ትጠይቀዋለች። ጄና የሚያስታውስ ከሆነ ሐምሌ 8 በዚያው ዓመት የት እንደነበር ትጠይቀዋለች። ፒር ይቅርታ ጠይቆ ወደ ውስጥ ይገባል። ወደ ቲሞ ቤት ስንመለስ ሚስቱ በጥያቄዎች እየተፋጠጠች ነው። ቲሞ ለስራ ከከተማ እንደወጣና ያረፈበትንም ሆቴል እንደማታውቅ ትናገራለች። ክርስቲያን ወደ መታጠቢያ ቤት ለመሄድ ይነሳል። ጁሊያ የባሏን business card ዴቪድ እጅ ላይ ታስተውላለች። ጁሊያ ተጨንቃ ይሄ ሁሉ ጥያቄ ለምን እንደሆነ ትጠይቃለች። ዴቪድ በቀላሉ ለማስረዳት አስቸጋሪ እንደሆነ ይነግራታል። በሌላ በኩል ፒር ማስታወሻ ደብተሩን የሚያወጣ እየመሰለ ነው። ትንሽ ቢላ አንስቶ ወደ መርማሪዋ ይሄዳል። ወደ ጄና ተመልሶ ሐምሌ 8 የት እንደነበረ የጻፈውን ያነባል። ጄና diary ው እንዲሰጣት ጠየቀችው። ፒር በግዱ ሰጣት። በተመሳሳይ ጊዜ ዴቪድ ጁሊያ ስለ ባሏ ያለፈ ሕይወት ታሪክ ይጠይቃታል። ተማሪ እያለ ወልሰን ነበር የሚኖረው። ቲሞ ወደዚህ የመጣው በ1986 በኋላ ነው። የተገናኙትም በዚያው ዓመት ነበር። ጨምራም ቲሞ የአባቱን ስም ስለማይወደው እንደቀየረ ትነግረዋለች። ይህ በእንዲህ እንዳለ ጄና የፒርን ማስታወሻ አገላብጣ ጨርሳ ትሰጠዋለች። ምንም የሚያስጠረጥር ነገር ስላላገኘች ለመሄድ ትወስናለች። በሌላ በኩል ጁሊያ እና ዴቪድ ክርስቲያንን ለማግኘት ወደ ውስጥ ይገባሉ። ክርስቲያን የቲሞን ኮምፒውተር እየጎረጎረ ነበር። በውስጡም የፖርኖግራፊ ፋይል ያገኛል። ጁሊያ አንጀቷ ሲያር እንመለከታለን። ባሏ እንደዚህ አይነት መሆኑን አላወቀችም ነበረ። ይህ በእንዲህ እንዳለ ቲሞ ሁሉንም ነገር እያብሰለሰለ በሐይቁ ዳር ቆሟል። ብዙም ሳይቆይ ራሱን ለማጥፋት አሳዛኝ ውሳኔ ይወስናል። ከተወሰነ ጊዜ በኋላ ፖሊስ በቦታው ደርሶ መኪናውን ከሞተው አካሉ ጋር ከውሃ ያወጣል። ይህም ክርስቲያንን ምርመራውን እንደጨረሰ እንዲያምን ያደርገዋል። ዜናዎቹ በሙሉ የፒያ ገዳይ እንደተገኘ መግለጽ ጀመሩ። በቀጣዩ ቀን አንድ ሰው የተለየ ሐይቅ ውስጥ ሲዋኝ እናያለን። ወዲያው ግን የሲኒካን የሞተ አካል ተጥሎ ይመለከታል። ፖሊስ በዚያ ደርሶ ሬሳውን በማንሳት ጉዳዩን ለቤተሰብ ያሳውቃሉ። በምርመራ ክፍል ውስጥ ዴቪድ የፒያን earphone በፎቶ ይመለከታል። ከዚያም በጊዜው የዓይን እማኝ የሰጠውን ምስክርነት ያዳምጣል። ልጁ earphone ኑ የተጣለው በመኪናው ተሳፋሪ መስኮት እንደሆነ ተናግሯል። ይህም መኪናው ውስጥ ከአንድ በላይ ሰው እንዳለ የሚያሳይ ነው። ይህን ተከትሎ ዴቪድ ወዲያው ወደ አለቃው በመሄድ ለማስረዳት ይሞክራል። ቲሞ ብቻውን አላደረገውም፣ አብሮት ወንጀሉን የፈጸመና በነፃነት የሚኖር ሰው አለ ይለዋል። ማቲያስ ይህ በፍጹም ሊሆን እንደማይችል ይናገራል። ምክንያቱም የቲሞ ዲኤንኤ የፒያ earphone ላይ የተገኘው ዲኤንኤ ስለሆነ ነው። ቢሆንም ዴቪድ የሲኒካ መገደል ደግሞ ግራ አጋብቶታል። አልተደፈረችም፣ ገዳዩ አንድ መልእክት ሊልክልን አስቦ ይሆናል ይላል። አብረው ወንጀሉን ከፈጸሙ በኋላ ቲሞ ከተማውን ለቆ ይሄዳል። ሌላኛው ሰው ግን ተመሳሳይ ወንጀል በተመሳሳይ ቦታ እየፈጸመ ነው የቆየው። ማቲያስ ጉዳዩን ሊያምንበት አልቻለም። ስለዚህ ዴቪድ ወደ ጸብ ይሄዳል።
Borniertes, selbstgefälliges Arschloch! Ich Lass mich jetzt alle in Ruhe!
በውጤቱ ዴቪድ ከስራ ይታገዳል። በመጨረሻው ትዕይንት መኪና ወደ ጋራጅ ሲገባ እንመለከታለን። የሲኒካ ገዳይ ይዞት የነበረው መኪና ነው። ፒር ከመኪናው ወጣ። ነፍሰ ገዳዩ እሱ ነበር። ቁልፉን ለጎረቤቱ አሳልፎ ይሰጣታል። ተበድሮት ነበር። ፒር ጎረቤቱ የምታነበውን መጽሔት ይመለከታል። ተጠርጣሪው ቲሞ ራሱን እንዳጠፋ የሚገልጽ ነው። ይህንን ሲያይ ፒር ይከፋል። በሱ ድርጊት ምክንያት ጓደኛው ሕይወቱን እንዲያጣ አልፈለገም ነበር። ፊልሙም ነፍሰ ገዳዩ ፒር በጓደኛው ሞት ሲያለቅስ ይጠናቀቃል። አሳዛኝ መጨረሻ። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።